ህልማችንን በየቀኑ visualize ብናደርግም፣ affirmation ብንጠቀምም የምንፈልገውን ነገር manifest ማድረግ ካቃተን ምክንያቱ ብዙ ሊሆን ይችላል። ከብዙ ምክንያቶች አንዱ የሆነውን trauma እያልን የምንጠራውንና እንዴት ህልማችንን ከማሳካት እንደሚከለክለን ዛሬ እናያለን። ይህ trauma ብዙ አይነት ሊሆን ይችላል። ለዛሬ አምስት የ trauma አይነቶችን እናያለን። አንደኛው የ trauma አይነት በልጅነት አለመታየት ወይም መረሳት እያልን የምንጠራው የ trauma አይነት ነው። በእንግሊዝኛው childhood neglect or emotional abandonment የምንለው ማለት ነው። ይህ ትልቅ የሆነ እኔ ዋጋ የለኝም የሚል ውስጣዊ እምነትን ይፈጥራል። በዚህ trauma ውስጥ ያለፈ ሰው ብዙ ገንዘብ ወይም ንጹህ ፍቅር ይገባኛል ብሎ ማመን ይከብደዋል። ስለዚህም የስራ እድሎች ወይንም opportunities በሚመጡበት ሰዓት መሸሽ፣ መግፋት፣ የማይመጥኑ ቦታዎችና ስራዎች ላይ ጊዜንና አቅምን ማባከንን ይጨምራል። ይህ ሰው ብዙ እውቀት፣ አቅምና ችሎታ እያለው ከሱ በታች በሆኑ ቦታዎች ላይ ጊዜውና ሰዓቱን ለረጅም ጊዜ ያጠፋል። ይህም የሚሆነው unconsciously ስለሆነ ሰውየው ይህን እያደረገ መሆኑን ራሱ ላይገነዘብ ይችላል። ይህ ስሜትና እምነት በተለያየ መንገድ ከሰውነታችን ካልወጣ የምንፈልገውን ነገር manifest ማድረግ አስቸጋሪ ይሆናል። ሁለተኛው የ trauma አይነት በግንኙነቶች ውስጥ የተከዳ ወይም ያልተፈለገ ሰው የሚያልፍበት መንገድ ነው። ይህም እኔ ሰዎች አይፈልጉኝም ወይም ሰዎች እኔን ይጎዱኛል የሚል ትልቅ እምነትን ይፈጥራል። እንደዚህ አይነት ሰው መልካም የሆኑ ግንኙነቶችን፣ ጓደኞችን፣ ፍቅረኛን ማግኘት ይከብደዋል። በተቃራኒውም የሚቀኑ፣ የሚመቀኙ፣ የሚቆጣጠሩ ግንኙነቶችን attract ያደርጋል። በዚህ ሁሉ ውስጥ ግን ሰውየው እኔ ሰዎች አይሆኑኝም፣ ሴቶች አይሆኑኝም፣ ወንዶች አይሆኑኝም የሚል ነገርን ሲናገር ሊስተዋል ይችላል። ይህም እምነት የሚፈልገውን ግንኙነት manifest ከማድረግ ያግደዋል። ግንኙነት ማለት ሁሌም አንድ አይነት ሰዎች በተለያየ ሰውነት ውስጥ እንደማግኘት ይሆንበታል። ተመሳሳይ ሰዎችን attract ያደርጋል። ይህም manifestation ኑን block የሚያደርግ energy ስለሆነ ቀድሞ ከሰውነት ውስጥ መውጣትና ለአዲሱ ማንነት ቦታ መልቀቅ ይኖርበታል። ሶስተኛው የ trauma አይነት የገንዘብ እጥረት ያለበት ቤት ውስጥ ማደግ የሚያመጣው ነው። ይህ አብዛኞቻችን ያደግንበት መንገድ ነው። ይህም ቤተሰቦቻችን በልጅነታችን በሚገጥማቸው የገንዘብ ችግር እኛም involve ስናደርግ ወይንም ስንሳተፍ የሚፈጠር ነው። ይህም በስሜት መጨነቅንና ማሰብን react ማድረግንም ይጨምራል። ቤተሰቦቻችን ስለ ገንዘብ ችግር ሲያወሩ ወይንም በገንዘብ ምክንያት ሲጨቃጨቁ፣ ሲጣሉ እያየን ካደግን ገንዘብ ለኛ የማይደረስበትና የማይገኝ ትልቅ ነገር እንደሆነ subconsciously እናምናለን። ለዛ ነው ለአብዛኞቻችን ህልም ወይንም ራዕይ ቅንጦት የሆነው። ይህም በአእምሯችን ውስጥ የ survival mindset፣ የፉክክርና በልጦ የመገኘት፣ ትንንሽ ነገሮች ላይ ጊዜ ማጥፋትን የሚያበረታታ የኒውሮን ገመዶችን ይፈጥራል። Unconsciously ገንዘብን በጣም መውደድና ከሚገባው በላይ መንሰፍሰፍ፣ risk መውሰድን መፍራት፣ ቢዝነስ ለመጀመር ስናስብ ከጥቅሙ ይልቅ የሚመጣውን ኪሳራ ደጋግሞ ማሰብን ይጨምራል። ስለዚህ ይህ በስሜት መልክ በሰውነታችን የተቀመጠ እምነት ከሰውነታችን ካልወጣ የምንመኘውን የመትረፍረፍ ደረጃ ለማግኘት መንገድ ሊዘጋብን ይችላል። አራተኛው በልጅነት የደረሰ ጥቃት ወይም physical and emotional abuse የምንለው ነው። በልጅነታችን physically የሚደበድበን ሰው ወይም የሚያጠቃን ሰው ወይንም የወሲባዊ ትንኮሳ ያደረገብን ሰው ካለ ወይንም ደግሞ በተመቻቸ ቤት ውስጥ እንኳን እያደግን በንግግር ወይም በኃይለ ቃል ጥቃት የፈጸመብን ሰው ካለ የሚፈጠር trauma ነው። ይህም ከፍተኛ የሆነ ፍርሃትንና ኃይል ማጣትን፣ ለራስ የሚሰጥ ዝቅተኛ የሆነ ግምትን ሊፈጥር ይችላል። ይህም በህይወታችን ውስጥ ሊመጣ ያለውን ንጹህ ፍቅርና ስኬትን፣ ነፃነትን block ያደርጋል። ይህ trauma ኃይለኛና ተቆጣጣሪ የሆኑ ሰዎችን፣ በተለምዶ narcissist እየተባሉ የሚጠሩ ሰዎችን በቀላሉ attract እንድናደርግ ያደርገናል። ይህም trauma ከሰውነታችን ውስጥ ካልወጣ ራሳችንን ትልልቅ ቦታዎች ማየትና ትልልቅ ነገሮችን achieve ማድረግ እንዲከብደን ያደርጋል። ለዛሬ የመጨረሻውና አምስተኛው የ trauma አይነት ውድቀት የገጠመው ሰው ወይንም በብዙ ሰዎች መካከል የሚያዋርድ ወይንም የሚያሳፍር ነገር የገጠመው ሰው ነው። ይህም ነገሮችን ድጋሚ መሞከር መፍራት፣ በሰዎች መካከል የመታየት ፍርሃት፣ ሰዎች በተሰበሰቡበት ንግግር ማድረግ አለመቻል፣ ራስን መግለጽ መፍራት፣ ስኬታማ መሆንን በራሱ መፍራትን ሊያስከትል ይችላል። ስለዚህ እነዚህ trauma አይነቶች የምንፈልገውን ነገር visualize ማድረግና manifest ማድረግ ሊከለክሉን ከሚችሉት ውስጥ የሚመደቡ ናቸው።